እውነት ለመናገር በጣም ልብ የሚሰብር እና እኔ እንጃ ላይምሮ ላይን የሚሰቀጥጥ ነው። እኔ እንጃ እግዚአብሔር ብቻ ወጥቶ ከመቅረት እግዚአብሔር ሁላችንም ይሰውረን ይሰውራችሁ። ከሀብት ደግሞ ዋናው የሰው ልጅ ጤና ነውና የሰው ዘር በሙሉ እውነት እውነቴን ነው የምላችሁ ማርያምን ጤና ይስጠን። አንዳንዴ ይመስለናል ሀብት ስለሌለን እናማረራለን። ሙሉ ጤና ይዘን ግን ጤና ይዘው ጤናተው ንብረት ኑሯቸው ደግሞ ንብረታቸውን በጤናቸው ልክ በዛ ለሐኪም ለተለያየ ነገር ለባዳ አምልኮት ምናምን የሚዞሩ አሉና እግዚአብሔር ሁላችንም ጤናችን ይስጠን። በእውነት ነው የምላችሁ ማርያምን ከልቤ የትኛውም እምነት ተከታይ ሁኑ የትኛውም ብሔር እና እግዚአብሔር ከእንደዚህ ያለ አደጋ ይሰውራችሁ ይሰውራል። እንግዲህ እቺ ቤሩት እህታችን የምታውቋት እንግዲህ አስታውሳችኋት ከሆነ ቤሩት ያው በ2016 በኢትዮጵያ ማለት ነው። እና እንግዲህ በባለፈው አመት ላይ ያው ታማ የካንሰር በሽተኛ ሆና ሂጄ ለሀገሬ አፈር ልብቃ ስትል ዶክተሮቹ ቶሎ በፍጥነት ኦፕሬሽን መሆን አለብሽ ሲሏት ማዳሟ ሙሉ ውክልና ወስዳ እንግዲህ እንዳያችሁትና እንደሰማችሁት በሚዲያም በተለያየ ነገር ኦፕሬሽን አድርጋት ድናላት፣ ስታበላት፣ ስታጎርሳ፣ ስታጠጣት ሁላችንም እንግዲህ በስደት ላይ ያለንም አገር ቤት የገቡትም አገር ቤት ያለም በውጭ ዓለም ያለም እንግዲህ ለዚች ልጅ እንግዲህ በጣም ደስታውን ሲገልጽና እችን አረብ እንግዲህ ሲያመሰግን ነበር። እች አረብ ደግሞ እንግዲህ በሰላም ትኬቷን ቆርጣላት ለሀገሯ ለቅድስት ሀገሯ አብቅታት ነበረ። ሆኖም ግን እንግዲህ ያው አንዳንዴ የያዘ በሽታ አይለቅም እንደሚባለው ሐሰት የለውም እና ዙሮ ተቆርቁሮ መጥቶ እንግዲህ አገሯ ከገባች በኋላ እንግዲህ ሙታለሽ ማለት ነው። እኔ እንዲያውም በቲክታክ በጣም ሲራገብ በጣም ሲል ውሸት አለ የለ ያልሞተን ሞተ የሚባል ዘመቻ ስላለ እንደዛ መስሎ ነበር። ግን የእናት ልጅ እህት ነኝ ብላ ግን ፖስታ በ comment ስትናገር አየሁና በጣም ነው ውስጤ የተሰበረ። በእውነት ነው የምላችሁ ማርያምን። ኧረ እኛ ግን እስከ መቼ በእውነት እስከ መቼ አለቀ እኮ በቃ ወጣቱ በሙሉ በስደት ላይ ዓለምም አገር ቤትም ኧረ መድኃኒዓለም ያለህ ስማ እኔ እንጃ አላቅም። ብቻ ፈጣሪ ለሁላችንም ጤናችን ይስጠን። እችም እህታችን እንግዲህ በዱባይ ሞታለች። ሬሷም እንግዲህ ወደ ኢትዮጵያ ገብቷል ማለት ነው። እና እኔ እንጃ ብቻ በጣም ይከብዳል በእውነት ቪዲዮውን ስሰራው እየዘገነነኝና እየሰቀጠጠኝ ነው የምሰራው ማለት ነው። በቃ ይህን ሰሞን ደግሞ የሚታየው የሚሰማው በቃ ሬሳ ገባ ኢትዮጵያ፣ ሬሳ ሊገባ ነው ኢትዮጵያ ሞቱ እንትን በቃ ለጆሯችሁ ሚዲያው ሁሉ ይሰቀጥጣል። እና እግዚአብሔር ወጥቶ ከመቅረት ይሰውረን። በእውነት ነው የምላችሁ። አብዛኛዎቻችሁ እንግዲህ በፍቅር ውስጥ ሆናችሁ በቤተሰብም ገንዘባችሁ የተበላ ወይም ለወንድ ያበላችሁ እየተበሳጫችሁ ከሆነ ከድርጊታችሁ ብትቆጠቡ መልካም ነው። ገንዘቡን ሰርታችሁ እንጂ ሰርቶ አያገኛችሁም። ብችሉ ብችሉ ባሰጡ መልካም ነው። ሰው ናችሁና ተሳስታችሁ ከተበላ በኋላ ግን ጸጸት ለማንም አይጠቅምም። ስለዚህ ወደ ራሳችሁ ብትመለሱ መልካም ነው። እንደዚህ ሆኖ መቅረት አለ። በእውነት ነው የምላችሁ ማርያምን እና እንደዚህ ከመሆን እግዚአብሔር ይጠብቀን ይጠብቃችሁ። ስለዚህ ቀድሞ መጀመሪያ ነው መጠንቀቅ ያለብን። ይህን ነገር ባደርገው ለነገ ሕይወቴ ይጠቅማል ወይስ ይጎዳያል? አንድ ነገር ስታደርጉት መጀመሪያ ሕሊናችሁን ጠይቁት። ማንንም አታማክሩ። በእውነት ነው የምላችሁ። የሆነ ነገር ለማድረግ ስትፈልጉ ሕሊናችሁን ጠይቁት። ምክንያቱም ያ ሰው መክሯችሁ አዎ እንደዚህ አላድርጊ ወይም አድርግ ቢልህ በኋላ ያን ሳይሳካ ቢቀር እሷ ብላኝ ነው እሱ ብሎኝ ነው የምንባባልበት ሰዓት ይመጣል እና አንድ ነገር ስታደርጉ በሙሉ ልብ ሆናችሁ በ confidence ማድረግ ያለባችሁን ነገር ማድረግ አለባችሁ ነው የሚል። በቃ ያ ገንዘብ ከጠፋ ምንም ማድረግ አይቻልም። ለፈጣሪ ሰጥቶ እግዚአብሔር ሆይ አላህ ሆይ ሙሉ ጤናዬን ስጠኝ፣ ሰርቼ ነው ያገኘሁትና በቃ እግዚአብሔር ለእኔ ረድኤት በረከቱን ያለውን ገንዘብ ስጠኝ ብላችሁ እንደገና ህይወት ሀብሎ ይጀመራል።
ግን እንደዚህ እየሆኑ እኔ አላቅም። ብቻ እኔ ቤተሰብ እኔ እናንተን የምመክር ሰው ሁኜ አይደለም። እኔ አንዲት ተራ እህታችሁ ነኝ እና ብቻ እኔ አላቅም። በሚሞቱት በአገር ቤት ሞት በቃ ይሰቃጥጣቸዋል። በውጭ ያለውም ያሉትም እህት ወንድሞቻችን ሞቱ ነው እንደዚህ ሆኑ ነው እንደ ኧረ በስመ አብ እኔ አላቅም። ብቻ እግዚአብሔር ልባችን ይመልሰው። በእውነት እኛ አስመሳዮች ሰው ነው የሆነ ሙስሊምም እንሁን ክርስቲያን ከልባችን መጸለይ ያቆመናል።